በመስቀል ላይ አንዴ ዋጋ ተከፍሎልኛል፣ በቃ ከዚህ በኋላ የፈለግኩትን በሆን ችግር የለውም አይነት አረዳድ ነው። ይህ በጣም አደገኛ ነው። እሱ አንዱ ገጽታ ነው። አዎ ሞታችን ዕዳችን ተከፍሏል፣ ምንም ጥያቄ የለውም። ያ የተከፈለው ግን ከዚህ በኋላ እንደፈለገ እንድንሆን አይደለም። ከእርሱ ጋራ የቅድስና ሕይወት መኖር እንድንችል መንገዱን ነው የከፈተው። Relationship ነው። ተዘግቶ የነበረው ከእሱ ጋር ተለያይተን በኃጢአት የነበረው ተከፈተ። ባህሪያችንን ገንዘብ አድርጎ አዋሃደን። ስለዚህ ልክ ለዛ እንደሚስማማ እንድንኖር ይጠበቅብናል ነው። ስለዚህ ምንድነው ባጭሩ ይህን መዳን መፈጸም አለብን። ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ነው የሚለው። መዳናችሁን ምን አድርጉ አለ? ፈጽሙ። ፈጽም የሚባለው የጀመረ ነው ያልጀመረ? የጀመረ ነው። ያልጀመረማ ምንድን ነው የሚባለው? ጀምር፣ እመን ነው። ላልጀመረ የሚሰጥ ስብከት ና እመን ትድናለህ ነው። ከዛ አመነ፣ ተጠመቀ፣ ስጋውን ደሙን ተቀበለ። ከዛ በቃ ጨርሰሃል አይደለም፣ ቀጥል፣ በርታ፣ ፈጽመው ነው የሚባለው። ራሱ ጌታም ወዘአዝለፈ ትዕግስቶ ውእቱ ይድህናል፣ እስከ መጨረሻው የጸና እሱ ይድናል ነው ያለ እንጂ የጀመረ ይድናል አላለም እኮ። አጀማመር ትልቅ ነገር ነው። ካልተጀመረ አይፈጸምም። ግን ተጀምሮ ካልተፈጸመ ምን ዋጋ አለው? ይሁዳ ሐዋርያ ነበረ። ዴማስ የቅዱስ ጳውሎስ ደቀ መዝሙር ነበረ። ግን አጨራረሱን አላወቁበትም። እግዚአብሔር ከነዛ ይሰውረን በእውነቱ። ስለዚህ መጀመር ብቻውን ዋስትና አይደለም። አዎ ካልተጀመረ አይፈጸምም፣ ካልተወለደ አያድግም። መወለድ ግን ለማደግ ማረጋገጫ አይደለም፣ መነሻ ነው። ስለዚህ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። አያችሁ፣ ኦርቶዶክሳዊ አስተምህሮ በመፍራት ደካሞች ነንና ምን እንደሚገጥመን አናቅምና እንደ ጴጥሮስ አልክድህም እያለ እንደውም ሌሎች ይክዱ እንደው እንጂ እኔ አይደለ ያለው፣ ግን ቀድሞ የካደው እሱ ነው። አይድረስ ነው ምን እንደሚገጥመን ስለማናቅ። ለዚህ ነው ቅዱስ ጳውሎስ በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ነው ያለው። በሌሎች ዘንድ ቅድም በወንድሞችን በላቸው በተባለው ዘንድ መፍራትና መንቀጥቀጥን እንዳለማመን ነው የሚቆጥሩት። ፍጹም ስህተት ነው። እኔ ድኛለሁ እያሉ ደረታቸውን ነፍተው ይናገራሉ። አዎ ድነናል፣ ግን ችግሩ ምንድን ነው? ከዚህ በኋላ ምንም ነገር አይቀረኝም፣ አሁን በሞት መንግስተ ሰማያት እንደምገባ እርግጠኛ ነኝ ይላሉ። ይሄ ነው በጣም አደገኛው ስህተት። ይህ ፈጽሞ ከቤተክርስቲያን አስተምሮ ተቃራኒ ነው። በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ነው ያለው። አያችሁ፣ አዎ እኛ ደካሞች ነና ዛሬ አምነን ነገ ላለመካዳችን ምንም ዋስትና የለንም። ኢታብአነ እግዚኦ ውስተ መንሱት ብላችሁ ጸልዩ ያለው እኮ ለዚህ ነው። አዎ ፈተና አስቀድሞ እንደሚገምቱት አይደለም ሲመጣ። አንድ ሊቅ ነበሩ፣ በጣም ትልቅ የሚባሉ፣ በጃንሆይ ማዕድ ባራኪ ነበሩ አሉ። እንደው ትዝ አለኝ ታሪካቸው። እና አይድረስ ነው የሆነ እንደው እዚህ ያላቸውም አንድ ኃጢአት ላይ ወደቁ እና ጃንሆይ ወደ ኋላ ከማዕድ አስቀርተው ጠየቋቸው። ይሄ የምሰማው ነገር እውነት ነው አሏቸው። አዎ ጃንሆይ ምን ይደረግ አሉ። እና ታዲያ ሰውን ያህል ትልቅ ሰው እንዲህ ካለ ይወድቃሉ አሏቸው። አይ ጃንሆይ ሰው መርጦ ይወድቃል እንዴ አሉ። አይ በቃ ልክ ነው ረትተውኛል፣ ተረትተናል አሉ ይባል። ሰው መርጦ አይወድቅም እኮ። ስለዚህ ምን እንደምንሆን ስለማናውቀው ለዚህ ነው ቅዱስ ጳውሎስ በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ያለው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የምንለው ለዚህ ነው። ቅዱሳን መጻሕፍት ይህንን ነው ደጋግመው የሚናገሩት። አንድ ሁለት ጥቅስ እንጨምርና ይህንን እንጨርሳለን። ይህን ጥያቄ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 22 ቁጥር 21 እስከ 23 ላይ እንዲህ ይላል። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። በቃ እሱ አስታርቆናል፣ ተፈጽሟል፣ ተፈጸመ ብሏል። የእሱ ጉዳይ አልቋል። ግን ምን ቀረ? እንዲህ ብሎ አላበቃም። አስታረቃችሁ ብቻ ብሎ አላቆመም። አለ ቀጥሎ ምን አለ? ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ይሄ ነው የኛ ድርሻ። ከሰማነው ተስፋ ሳንናወጥ፣ በጥምቀት ካገኘነው ልጅነት ሳንወጣ፣ በስጋው ደሙ ካገኘነው ሕይወት ሳንወጣ በወንጌል ተስፋ ጸንተን ከኖር ያን እሱ የሰጠንን ሕይወት ገንዘብ እናደርጋለን። አለዛ ግን ተጠምቄ ነበር፣ ስጋው ደሙን ተቀብዬ ነበር፣ አንዴ ድኛለሁ ብንል ግን ከዚህ ተስፋ ልንወጣ እንችላለን። ቅዱስ ጳውሎስ በዕብራውያን መልእክቱ እንደዚህ አምነው የነበሩትን በድነት ጸጋ ተሳታፊ የነበሩትን ኋላ ግን የካዱትን እንዲህ ብሎ ገልጿቸዋል። በተግባር ያገኘው ይሄ practical theology ይባላል። ምን ይላል? ዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ አንድ ጊዜ የበራላቸውን ሰማያዊንም ስጦታ የቀመሱትን፣ የበራላቸው ማለት የተጠመቁትን ማለት ነው። ጥምቀት በጥንቷ ቤተክርስቲያን ሲገለጽ የአብርሆት ምስጢር ነበር የሚባለው። ራሱ በዓሉ የአብርሆት በዓል ነበር። ምክንያቱም በጥምቀት ከጨለማ ተላቀን ብርሃናዊ ከሆነ ከእግዚአብሔር ጋር አንድ እንሆናለን። ብርሃን ልጅነትን ያን ሁሉ ስለምናገኝ፣ ስለዚህ አንድ ጊዜ የበራላቸውን ማለት ይህን በጥምቀት ሰማያዊውን ጸጋ ያገኙትን ማለት ነው። አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውንም የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። ተጠምቀው ሁሉን ነገር አግኝተው ከሰማያዊ ጸጋ ተካፋይ ሆነው እኒህ የካዱትን ማደስ አይቻልም ማለት ንስሐ አይገቡም ማለት ወይም ቢገቡ ይቅር አይላቸውም ማለት አለ። በተግባር ቅድም ያልኳችሁ በተግባር የታየ ነው። ብዙ ጊዜ ቤተክርስቲያን ውስጥ ከኖሩ በኋላ ሳይገባቸው ገብተው የሚወጡ ሰዎች አፖስቴቶች በኋላ ነበርንበት እያሉ ለንስሐ እንኳን ብዙ ጊዜ አይመለሱም። ለምን? ሳያውቁት ኖረንበታል ነው የሚመስላቸው። በእውነቱ እንዲያው ቤተክርስቲያንን ሳያውቁ ውስጧ እንደመኖር ያለ በጣም አደገኛ ነገር የለም። ሳያውቃት እዛ ውስጥ ይቆይና በሆነ ምክንያት ሲወጣ አይ ኖረንበታል ይላል። ግን መግባት መውጣት ማለት ቤተክርስቲያንን ማወቅ አይደለም። በእውነቱ እንደው አንድ መጽሐፍ የተማረ ሰው ራሱ ጉባኤ ቁጭ ብሎ በኋላ ሊመረቅ ሲል ጥያቄ ጠየቃሉ። የንታ እንደው ይህች ገላትያ የምትባለው የጳውሎስ ሚስቱ ናት እህቱ ብሏል። አያችሁ፣ አሁን ይህ ሰው የመጽሐፍ መምህር ሆኖ ሊወጣ ነው። አይድረስ ነው። ዝም ብሎ እንኳን በመውጣት በመግባት ወንበር ላይ ጉባኤ ቁጭ ብሎ እንኳን ላይገባው ይችላል።